እንደ አውሮፓውያኑ አቆጣጠር January 1 ቀን 2024 ዓ.ም ኢትዮጵያና ሶማሊላንድ የበርካታ መገናኛ ብዙኃንን ቀልብ የሳበ የመግባቢያ ስምምነት በአዲስ አበባ ተፈራርመዋል። ጠቅላይ ሚኒስትር አብይ አህመድ ከቀድሞው የሶማሊላንድ ፕሬዝደንት ሙሴ ቢሂ አብዲ ጋር የተፈራረሙት ይህ የመግባቢያ ስምምነት ሁለቱን ጎረቤት ሀገሮች በትብብር ለማልማትና ሰላማቸውን በጋራ ለማረጋገጥ የሚያስችል እንደሆነ ቢገለጽም፣ የመግባቢያ ስምምነቱ አንኳር ጉዳዮች ሲገለጥ ግን ነገሩ ሌላ መሆኑ ታወቀ። ሪፖርተርም አዲስ አበባ ላይ ተጠንስሶ የአሜሪካ ፖሊሲ አውጪዎች እጅ የገባው የሶማሊላንድ እውቅና ጉዳይ በሚል ርዕስ ሰፋ ያለ ሀተታ ለእናንተ ሊያቀርብ ወዷል። አብራችሁን ቆዩ። በወቅቱ የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪ የነበሩት የአሁኑ የብሔራዊ መረጃና ደህንነት ቢሮ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ከሶማሊላንድ ጋር የተፈረመውን የመግባቢያ ስምምነት ዋና ዋና ይዘቶች አስመልክቶ በሰጡት መግለጫ፣ ሶማሊላንድ ኢትዮጵያ ወታደራዊ ካምፕ የምታቋቁምበት የባህር መዳረሻ በሊዝ ለመስጠት እንዲሁም የበርበራ ወደብን ለንግድ አገልግሎት በስፋት እንድትጠቀምና መሰረተ ልማቶችን እንድታለማ መስማማቷን ገልጸዋል። የኢትዮጵያ መንግስት ደግሞ ለሶማሊላንድ በኢትዮጵያ አየር መንገድም ሆነ በኢትዮ ቴሌኮም ውስጥ የአክሲዮን ድርሻ ለመስጠት እንዲሁም ለሶማሊላንድ የሀገርነት እውቅና መስጠት የምትችልበትን ሁኔታ ለማጤን መስማማቷን ተናግረው ነበር። አምባሳደር ሬድዋን ይህን ቢሉም በሶማሊላንድ በኩል ስምምነቱን የተፈራረሙት የቀድሞ የሀገሪቱ ፕሬዝደንት ሙሴ ቢሂ አብዲ በወቅቱ በይፋዊ የማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የሶማሊላንድ ሪፐብሊክ መንግስትና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የተፈራረሙት የመግባቢያ ስምምነት ኢትዮጵያ ለሶማሊላንድ ሪፐብሊክ በይፋ እውቅና ልትሰጥ፣ ሶማሊላንድ ደግሞ በምትኩ ለኢትዮጵያ የባህር መዳረሻና የባህር ኃይሏን የምታሰፍርበት ቦታ በ50 ዓመት የሊዝ ውል ልትሰጥ መስማማቷን ይፋ አድርገዋል። ይህን ተከትሎም ኢትዮጵያና ሶማሊላንድ ሲወዳጁ የሶማሊላንድ የሉዓላዊ ግዛቷ አካል መሆኗን የገለጸችው ሶማሊያ ደግሞ ከኢትዮጵያ መንግስት ጋር ከፍተኛ ቅራኔ ውስጥ ገብታለች። ስምምነቱን ተከትሎ በኢትዮጵያና በሶማሊያ መንግስት መካከል የተፈጠረው ቅራኔ ወደ ጦርነት እንዳያመራ የሰጉ የቀጠናው ሀገሮችና ሌሎች የውጭ መንግስታት ውጥረቱን ለማርገብ ከፍተኛ ጥረት በማድረግ ሁለቱ ሀገሮች ወደ ግጭት እንዳያመሩ አድርገዋል። ከነዚህ ጥረቶች መካከል ፍሬ ያፈራው በቱርክ መንግስት አደራዳሪነት በኢትዮጵያና በሶማሊያ መንግስታት የተፈረመው የአንካራ Declaration ነው። በዚህ ስምምነትም ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ለማክበር፣ ሶማሊያ ደግሞ ለኢትዮጵያ የባህር ወደብ ፍላጎት እውቅና በመስጠት ያሏትን ወደቦች ኢትዮጵያ በንግድ መርህ እንድትጠቀም ተግባብተዋል። ይሁን እንጂ በዚህ የአንካራ ስምምነት ላይ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት መሰረዝ አለመሰረዙ ወይንም አጠቃላይ የስምምነቱ እጣ ፈንታ ምን እንደሚሆን የተጠቀሰ ነገር የለም። በአንካራው ስምምነት መሰረት ኢትዮጵያና ሶማሊያ የቴክኒክ ቡድን በአንካራ የተስማሙባቸውን ጉዳዮች በቱርክ መንግስት የድርድር አመቻችነት በ4 ወራት ውስጥ ማለትም እስከ የካቲት ወር 2017 ዓ.ም መጨረሻ እንደሚያጠናቅቁ ተገልጾ የነበረ ቢሆንም ጉዳዩ እስካሁን ከነበረበት ፈቀቅ አላለም። የአንካራው ስምምነት በኢትዮጵያና በሶማሊያ መካከል ተከስቶ የነበረውን ከፍተኛ ውጥረት በማርገብ ሁለቱ ሀገሮችን ወደ ቀደመ ግንኙነታቸው ቢመልስም፣ አዲስ አበባ ላይ የተቆሰቆሰው የሶማሌላንድ የእውቅና ጉዳይ ከአዲስ አበባ ወደ ሀያሏ ሀገር አሜሪካ ተሻግሮ ከሰሞኑ አዲስ ቅርጽ ይዞ ብቅ ብሏል። ቀደም ሲል የተጠቀሰው የመግባቢያ ስምምነት በኢትዮጵያና በሶማሊላንድ መካከል ከተፈራረሙ ከአንድ ዓመት ተኩል በኋላ አሜሪካ ሶማሊላንድን እንደ ነጻ ሉዓላዊ ሀገር እውቅና እንድትሰጣት የሚጠይቁ አዳዲስ ጥሪዎች ካለፉት ጥቂት ቀናት ወዲህ ተጠናክረው መሰማት ጀምረዋል። በተለይም የአሜሪካ ሴኔት አባል የሆኑት ሴናተር ቴድ ክሩዝ ፕሬዚዳንት ዶናልድ ትራምፕ ለሶማሊላንድ እውቅና እንዲሰጡ በይፋዊ ደብዳቤ መጠየቃቸውን ተከትሎ የሶማሊላንድ እውቅና ጉዳይ በአሜሪካ የውጭ ፖሊሲ ተዋናዮችና ተጽዕኖ ፈጣሪ ልሂቃን ዘንድ ትኩስ መነጋገሪያ አጀንዳ ሆኗል። የአሜሪካ ሴኔት የውጭ ግንኙነት ኮሚቴና የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር የሆኑት ሴናተር ቴድ ክሩዝ ነሐሴ 8 ቀን 2017 ዓ.ም ለፕሬዝደንት ትራምፕ በጻፉት ደብዳቤ አሜሪካ ሶማሊላንድን እንደ ገለልተኛ ሉዓላዊ ሀገር ተቀብላ እውቅና እንድትሰጣት ጠይቀዋል። ሴናተር ክሩዝ ለፕሬዝደንት ትራምፕ በላኩት ደብዳቤ ሶማሊላንድ ለዩናይትድ ስቴትስ ወሳኝ የደህንነትና የዲፕሎማሲ አጋር ሆና ብቅ ያለች ግዛት ነች። አሜሪካ በአፍሪካ ቀንድና ከዚያም ባለፈ ያላትን የብሔራዊ ደህንነት ጥቅሞች እንድታስጠብቅ እየረዳች ነው ብለዋል። አክለውም ሶማሊላንድ በዓለም ላይ ከፍተኛ የንግድ መርከቦች ምልልስ ከሚበዛባቸው የባህር ኮሪደሮች መካከል አንዱ በሆነው በአደን ባህረ ሰላጤ ዳር ስትራቴጂያዊ ቦታ ላይ የምትገኝና ብቃት ያለው የታጠቀ ሰራዊት የገነባች፣ በዚህም በቀጠናው የሚታየውን ሽብርተኝነትና የባህር ላይ ውንብድና ለመከላከል አስተዋጽኦ እያደረገች እንደምትገኝ ጠቅሰዋል። ሴናተር ክሩዝ በመደምደሚያቸውም ይህንን ውጤት ከፍ አድርጎ ለማስቀጠልና ለአሜሪካ ብሔራዊ ደህንነት የላቀ ጥቅም ለማስገኘት ሶማሊላንድ የመንግስትነት ደረጃ ያስፈልጋታል። ስለዚህ ይህንን እውቅና እንዲሰጡ እጠይቃለሁ ብለዋል። ከሴናተር ክሩዝ ቀደም ብሎ የአሜሪካ ኮንግረስ አባል የሆኑት ስኮት ፔሪ ተመሳሳይ አቋም ከማራመዳቸው በተጨማሪ ባለፈው ሐምሌ ወር ላይ ለሶማሊላንድ እውቅና ለመስጠት ያለመ የሶማሊላንድ ሪፐብሊክ የነጻነት ሕግ አርቅቀው ለአሜሪካ ኮንግረስ አቅርበዋል። ሁለቱ የአሜሪካ ሕግ አውጪ አካላት ውስጥ አባል ከሆኑት ሴናተር ክሩዝ እና የኮንግረስ አባሉ ስኮት ፔሪ በተጨማሪም በካፒቶል ሂል የሚገኙ የሪፐብሊካን የአሜሪካ አፍሪካ የፖሊሲ መሪዎች፣ በዋሽንግተን ዲሲ የሚገኙ ቀኝ ዘመም የጥናት ቡድኖችና የፕሬዝደንት ትራምፕ የአፍሪካ ፖሊሲ አማካሪዎች የሶማሊላንድ እውቅና ጉዳይን በመደገፍ ውስጥ ውስጡን እየገፉበት ይገኛሉ። በቅርቡ በአንድ ጋዜጣዊ መግለጫ ላይ ስለ ሶማሊላንድ እውቅና የመስጠት ጉዳይ የተጠየቁት ፕሬዝደንት ዶናልድ ትራምፕም በጣም ጥሩ ጥያቄ ነው፣ ለሶማሊላንድ እውቅና የመስጠት ጉዳይን እየተመለከትን ነው፣ በዚህ ጉዳይ ላይ እየሰራን ነው ብለዋል። ነገር ግን የተለያዩ ዓለም አቀፍ ሚዲያዎች ለአሜሪካ የውጭ ጉዳይ መስሪያ ቤት ቅርበት ያላቸው ምንጮችን በመጥቀስ የሶማሊላንድ ጉዳይ ለግምገማ ቀረበ እንጂ አሜሪካ በሶማሊያ ላይ የምትከተለው የአንድ ሶማሊያ ፖሊሲ ላይ የተደረገ ለውጥ እንደሌለ ዘግበዋል። ይሁን እንጂ በአሜሪካ የውጭ ግንኙነት መስሪያ ቤት ውስጥ አዲስ አጀንዳ ሆኖ ብቅ ያለው የሶማሊላንድ የእውቅና ጉዳይ የሶማሊላንድ ባለስልጣናትን ጨምሮ የሀገሪቱን ሕዝብ ጮቤ ከማስረገጥ አልፎ የፕሬዝደንት ትራምፕ የስልጣን ዘመን ሳያበቃ ሀገራቸው እውቅና እንደምታገኝና የዓለማችን አዲሲቷ ሀገር እንደምትሆን ጠንካራ እምነት ይዘዋል። ባለፈው ግንቦት ወር ላይ መቀመጫውን በለንደን ካደረገው ዘጋርዲያን ሚዲያ ጋር ቃለመጠይቅ ያደረጉት በስልጣን ላይ የሚገኙት የሶማሊላንድ ፕሬዝደንት አብዱራህማን መሐመድ አብዱላሂም ይህንኑ አረጋግጠዋል። ፕሬዝደንቱ ከዘጋርዲያን ጋር ባደረጉት ቃለ ምልልስ የሶማሊላንድ እውቅና ጉዳይ ከጫፍ ደርሷል፣ ሶማሊላንድ በመጨረሻ የራስን እድል በራስ የመወሰን መብቷን በቅርቡ ታገኛለች ብለዋል። ፕሬዝደንት አብዱራህማን በዚሁ ቃለ ምልልሳቸው ላይ አሜሪካ ለሶማሊላንድ እውቅና ከሚሰጡ ሀገሮች መካከል አንዷ መሆኗን ፍንጭ በመስጠት ነገር ግን ቀዳሚዋ ሀገር ላትሆን እንደምትችልም ጠቁመዋል። የሶማሊላንድ ፕሬዝደንት ቃል አቀባይ ሁሴን አዳን ባለፈው ሳምንት ባወጡት መግለጫም ሴናተር ክሩዝ አሜሪካ ለሶማሊላንድ እውቅና እንድትሰጥ ለፕሬዝደንት ትራምፕ በይፋ ጥሪ ማቅረባቸውን አወድሰዋል። ቃል አቀባዩ በመግለጫቸው ሴናተር ቴድ ክሩዝ ለሶማሊላንድ እውቅና ድምፅ ስለሆኑና በመርህ ላይ የተመሰረተ እንዲሁም የማያወላውል ድጋፍ ስላደረጉ በሶማሊላንድ ሪፐብሊክ መንግስትና በሕዝባችን ስም ያለንን ጥልቅ ምስጋና አቀርባለሁ ብለዋል። የአሜሪካ የውጭ ጉዳይ ፖሊሲ አማካሪዎችና በአሜሪካ የውጭ ግንኙነት ፖሊሲ ውስጥ የማይናቅ ሚና ያላቸው ተጽዕኖ ፈጣሪ ምሁራን ግለሰቦች የፕሬዝደንት ትራምፕ አስተዳደር ለሶማሊላንድ እውቅና መስጠት አለበት ብለው የሚሟገቱት በሁለት አበይት ምክንያት እንደሆነ መረጃዎች ያስረዳሉ። ከነዚህ ሁለት አበይት ምክንያቶች አንዱ አሜሪካ ለሶማሊላንድ እውቅና በመስጠት ተለዋዋጭ የደህንነት ስጋት በሚታይበት የአፍሪካ ቀጠና ውስጥ የሚካሄድ የጦር መሳሪያ እንቅስቃሴን ለመከታተል የሚያስችል በር እንደሚከፍትላትና በየመን የሚገኘውን የሀውቲ አማጺ ኃይል እንቅስቃሴዎች ለመከታተል ያስችላታል የሚል ነው። ሌላኛው አመክንዮ ደግሞ ቻይናንና በአካባቢው የምታደርገውን እንቅስቃሴ ለመከላከል ያስችላል የሚል ሲሆን በዚህ ውስጥም ቻይና በጅቡቲ የጦር ሰፈር ማቋቋሟ እንደ ስጋት ይነሳል። ሴናተር ክሩዝ ፕሬዚደንት ትራምፕ ለሶማሌላንድ እውቅና እንዲሰጡ በጠየቁበት የሰሞኑ ደብዳቤ ላይም ቻይና በአካባቢው የምታደርገውን እንቅስቃሴ ለመከላከል ለሶማሊላንድ እውቅና መስጠት አስፈላጊ መሆኑን ገልጸዋል። በሞቃዲሾ የሚገኘው የቻይና ኤምባሲ በሴናተር ክሩዝ ደብዳቤ ላይ የተጠቀሰውን መከራከሪያ መሰረተ ቢስ በማለት ያጣጣለ ሲሆን በሴናተር ክሩዝ ደብዳቤ ላይ የተጠቀሱ ሀሳቦች በሶማሊያ የውስጥ ጉዳይ ላይ እንደ ከባድ ጣልቃ ገብነት የሚቆጠር ከመሆኑም በተጨማሪ አንዳንድ የአሜሪካ ፖለቲከኞች ለሶማሊያ ሕዝብ ያላቸውን የበላይነትና የጉልበተኝነት አመለካከት ያሳያል በማለት ተችቷል። ሴናተር ክሩዝ ለቻይና መግለጫ ባለፈው ሳምንት መጀመሪያ ላይ ምላሽ የሰጡ ሲሆን በምላሻቸውም በቻይና መንግስት የወጣባቸው ጠንካራ ተቃውሞ አሜሪካ ለሶማሊላንድ እውቅና ብትሰጥ የሚኖረውን ጂኦፖለቲካዊ ጠቀሜታና እሳቸውም ትክክል መሆናቸውን የሚያረጋግጥ እንደሆነ ገልጸዋል። አክለውም እኔ ለፕሬዝደንት ትራምፕ ባቀረብኩት ጥሪ የተነሳ የቻይና መንግስት በንዴት መግለጫ ማውጣቱ ትክክል መሆኔን የሚያረጋግጥና ፕሬዝደንት ትራምፕም ለሶማሊላንድ እውቅና መስጠት እንዳለባቸው የሚያስረግጥ መከራከሪያ ነው ብለዋል። ሶማሊላንድ ከአሜሪካ ጋር በመቆም እውነተኛ ድፍረት አሳይታለች። ቻይናን በመቃወም እውነተኛ ድፍረት አሳይታለች። ለእስራኤልም ድጋፍ አላት። በተጨማሪም የመካከለኛው ምስራቅ ቀውስን ለመፍታት በአሜሪካ የተቀረጸው የአብርሃም ስምምነትን በመቀበል አባል ለመሆን ፍላጎት አሳይታለች። ስለሆነም ለሶማሊላንድ እውቅና መስጠት የአሜሪካ ብሔራዊ ደህንነት ጥቅምን ያስከብራል ብዬ አምናለሁ ሲሉ ሴናተር ክሩዝ ተናግረዋል። ከዚሁ ጋር በተያያዘ ፕሬዝዳንት ትራምፕ በጋዛ የሚገኙ ፍልስጤማውያንን ወደ ሌላ ቦታ በማስፈር አካባቢውን መልሶ ለመገንባት በያዙት እቅድ ውስጥ ፍልስጤማውያኑን ተቀብለው ሊያሰፍሩ ከሚችሉ ሀገሮች አንዷ ሶማሊላንድ ልትሆን እንደምትችል እየተነገረ ነው። ካን የተባለው የእስራኤል መንግስት ቴሌቪዥን በቅርቡ ባሰራጨው ዘገባ ሶማሊላንድ በጋዛ የሚገኙ ፍልስጤማውያንን ተቀብሎ ለማስፈር ችግር እንደሌለባት፣ ነገር ግን ይህ እንዲሆን የሚፈልጉ ሀገሮች ማለትም አሜሪካና እስራኤል በቅድሚያ ለሶማሊላንድ እውቅና መስጠት አለባቸው የሚል አቋም መያዙን የሶማሊላንድ የውጭ ጉዳይ ሚኒስትር አብዱራህማን ዳሂር እንደገለጹለት ዘግቧል። የሕዝብ ተወካዮች ምክር ቤት ባለፈው ሰኔ ወር መጨረሻ ላይ ለእረፍት ከመበተኑ ጥቂት ሳምንታት በፊት የውጭ ጉዳይ ሚኒስቴርን የስራ አፈጻጸም ሪፖርት አዳምጦ የነበረ ሲሆን፣ በወቅቱም ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት አንዱ የውይይት አጀንዳ ነበር። በዚሁ የምክር ቤቱ ውሎ ላይ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የስራ አፈጻጸም ሪፖርታቸውን ካቀረቡ በኋላ ከምክር ቤቱ አባላት ለተነሱ ማብራሪያ የሚሹ ጥያቄዎች ምላሽ ሰጥተዋል። ከቀረቡላቸው ጥያቄዎች መካከል አንዱም ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት እጣ ፈንታን የሚጠይቅ ነበር። ጥያቄውን ያቀረቡት የምክር ቤቱ አባል ዶክተር ደሳለኝ ጫኔ ከሶማሊላንድ ጋር የመግባቢያ ስምምነት በተፈረመበት ወቅት እንኳን ደስ አላችሁ የባህር በር አግኝተናል ተብሎ ለሕዝብ ተነግሮ አንድ ዓመት ባልሞላ ጊዜ ውስጥ ስምምነቱ ተቀይሮ ሌላ ስምምነት ውስጥ ገብተናል። የበፊቱ የመግባቢያ ስምምነት ተሰርዟል ወይንስ አልተሰረዘም የሚለው እንኳን በግልጽ አልተነገረም ሲሉ ጠይቀዋል። አክለውም እንዲህ አይነት ወጥነት የጎደለው ዲፕሎማሲያዊ አካሄድ ሀገራችንን ብዙ ዋጋ እያስከፈለና የዲፕሎማሲ መገለል እንዲደርስባት እያደረገ ነው። እንደዚህ ያሉ የወጥነት ችግሮችን ለመቅረፍ ሚኒስቴር መስሪያ ቤቶ ምን እያደረገ ነው? በማለት የውጭ ጉዳይ ሚኒስትሩን ማብራሪያ ጠይቀዋል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰጡት ምላሽ ከሶማሊላንድ ጋር የተፈረመውን የመግባቢያ ስምምነት መሰረት አድርጎ የኢትዮጵያ ዲፕሎማሲያዊ አካሄድ ወጥነት ይጎድለዋል የሚል የችኮላ ድምዳሜ ላይ ላለመድረስ በአንካራ የተፈረመውን ስምምነት መስመር በመስመር አንብቦ መረዳት ያስፈልጋል ብለዋል። ሚኒስትሩ አክለውም የሊማሊሞ መንገድ ምንም እንኳን ጠመዝማዛ ቢሆን የሹፌሩን መዳረሻ አይቀይረውም በማለት ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት በዚሁ መንገድ እንደሚታይ ጠቁመዋል። ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በምሳሌያዊ ንግግር የሰጡት ምላሽ ትርጉም ግልጽ ባይሆንም ሪፖርተር ያነጋገራቸው ለጉዳዩ ቅርበት ያላቸው የኢትዮጵያ ዲፕሎማቶች አሜሪካ ወይንም ሌላ ሀገር ለሶማሊላንድ እውቅና ከሰጠ በኋላ ኢትዮጵያ ተከታይ በመሆን ከሶማሊላንድ ጋር በተፈራረመችው የመግባቢያ ስምምነት ላይ የሰፈረውን የባህር በር ጉዳይ ልታንቀሳቅስ እንደምትችል ጠቁመዋል።